አይሻርም በቀላሉ የአላህ ትእዛዝ የአላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ኢንሻአላህ የታላቁን የበድር ጦርነት የመጨረሻ ክፍል ይዤ መጥቻለሁ። Like፣ share እያደረጋችሁ አዳምጡ። የቁረሽ መሪዎችና ታላላቅ ሰዎች መገደላቸው። በበድር ጦርነት ትላልቅ የቁረሽ ሰዎች ተገድለዋል። ከእኒህም መካከል ኡትባህ፣ ሸይባህና ልጁ ወሊድ፣ አቡጀህል፣ ዘማ ኢብኑ አልአሰድ፣ ነቢህ ኢብኑል ሙነበህ፣ ኡመያ ኢብኑ ኸልፍና አቡልባሕተሪ ይገኙበታል። የኡመያ ኢብኑል ኸልፍ መገደል። ኡመያ ኢብኑል ኸልፍ የቁረሾች አለቃ ነው። በእስልምና መባቻ አካባቢ የሀበሻችንን ቢላልና ሌሎች ደካማ ምዕመናንን በመካ እያሉ በእጅግ አሰቃይ ነበር። የበድር ጦርነት ግለት ኡመያን አቅል እስከ ማሳት የደረሰ ነበር። እሱም የሚማርከው አሊያም ከዚህ ከተፋፋመው የጦርነት ረመጥ መካከል የሚወስደው እንዳለ ይጠይቅ ነበር። አብዱራህማን ኢብኑ አዋፍ እንዲህ ይላል። ድንጋጤ በተሞላበት ሁኔታ ከልጁ ጋር ቆሞ ሳለ በኡመያ ኢብኑል ሐልፍ ዘንድ አለፍኩኝ። የጦር መከላከያ ጥሩሬን አውልቄ ተሸክሜ ነበር። ባየ ጊዜ የአብደላህ አባት ሆይ አለኝ። እኔም አቤት አልኩት። ባክህ እኔና ልጄን ሙርከኛ አድርገህ ውሰደኝ። ከዚህች ከያዝካት የጦር ጥሩር ይልቅ እኔ ይሻልሃለሁ። ሙርከኛ አድርጎ ለወሰደ ሰው ለመቤዝ ብዙ ወተት ያላቸው ግመሎች እሰጣችኋለሁ አለ። ጥሩሩን ወዳው ወረወርኩና እጁንና የልጁን እጅ ያዝኩኝ። ከዚህ አይነት ቀን ፈጽሞ አይቼው አላቅም አለ። አብዱላህ ሆይ የአሞራ ላባ በደረቱ ላይ ሰክቶ የሚዋጋው ማን ነው አለኝ። አብዱራህማንም እሱማ ሐምዛ ኢብኑ አብዱልሙጣሊብ ነው በማለት መለሰላቸው። እሱ ነው ጉድ ስራ የሰራን አለ። ኡመያም አብዱራህማን እንዲህ ይላል፣ እኔ አስሬ ጎትቻቸው በመሄድ ላይ ሳለው ቢላል በሩቅ አያቸው። በጃህልያው ጊዜ በመካ በነበሩበት ወቅት ኡመያ የቢላል ጌታ የነበረ ሲሆን በእጅጉ ያሰቃየው የነበረ ሰው ነው። ቢላልም ኡመያን ባየ ጊዜ ይህ የክህደት አለቃ ኡመያ ኢብኑ ኸልፍ አይደል አለ። ደህና የሆነ እንደው እኔ ደህና አልሆንም አለ። ቢላል ሆይ ሙርኮኛ እኮ ነው አልኩት። ደግሞም ደህና ከሆነ ደህና አልሆንም በማለት ዛተ። ከዚያም ይኸው የካህዳን አለቃ የአላህ አንሷሮች ሆይ በማለት ድምፁን ከፍ አድርጎ ጮኸ። ደህና ከሆነ ደህና አልሆንም፣ ከወጣ አልወጣም አለ። ሰዎች ወዳውኑ ከበቡት። እኔም እከላከል ነበር። አንድ ሰው የልጁን እግር በሰይፍ ሲመታው ወደቀ። ኡመያ ከዚህ በፊት ሰምቼ በማላቀው ድምፅ ጮኸ። እኔም በነገሩ ከአቅም በላይ ቢሆንብኝም ኡመያ ሆይ ነፍስህን አድን አልኩት። የምትድን አይመስለኝም። ወላሂ እኔ ምንም የማደርግልህ ነገር ያለ አይመስለኝም። ሰዎች ተሰባሰቡና በሰይፍ ደበደቧቸው። በመጨረሻም እስኪጨርሷቸው ድረስ። አብዱራህማንም ከዚያ በኋላ እንዲህ ይል ነበር፣ አላህ ለቢላል ይዘንለትና ጥሩሩንና ሙርኮኛውን አስጣለኝ። ትዕይቱን ከአላህ ጋር ትግል ውስጥ የሚገባ ሰው የሚሸነፍ፣ አላህን ጠላት የሆነ ሰው ደግሞ የሚዋረድበት መሆኑንና በአላህ አምልኮ የሚያሾፍ ሰው አላህ በመጨረሻ ብርቱ አያያዝ እንደሚይዘውና ለሌሎች ማስተማሪያ የሚያደርገው መሆኑን ፍንትው ባለ ሁኔታ ያሳየናል። መጨረሻም ዓለም የአኼራ ቅጣት ደግሞ ከዚህ የከፋ ነው።
አላህም በነገሩ ላይ አሸናፊ ነው፣ ግን አብዛኞች ሰዎች አያውቁም። ዩኑስ 12:21። በአቂዳና በርህራሄ መካከል። በበድር በርህራሄና በአቂዳ መካከል ከፍተኛ ተጋድሎ ነበር የተካሄደው። ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጎን ሆነው የተዋጉት ብዙዎች የኢስላም ወታደሮች ከሙሽሪኮች ጎራ ተሰልፈው የተዋጓቸው በርካታ ዘመዶቻቸው ጋር ነበር የተፋጠጡት። በውጊያው ሜዳ አንድ ሰው ወንድሙን፣ አባቱን፣ አጎቱን ወይም የልጁን ሚስት ያገኘ ነበር። በዚህም የተነሳ በመተዛዘን ስሜትና አቂዳ ተፋጠጡ። ሆኖም ግን እዝነትና ርህራሄ በጠንካራው አቂዳ ለመሸነፍ ብዙ ጊዜ አልፈጀባትም። አማኝ ሁሌም ቢሆን አላህ ባሳወቀው ነገር ላይ ጽኑ ነው። አላህ ሱብሓነሁ ወተዓላ እንዲህ አለ፣ እናንተ ያመናችሁ ሆይ አባቶቻችሁና ወንድሞቻችሁ ክህደትን ከእምነት አብልጠው ቢወዱ ወዳጇችሁ አድርጋችሁ አትያዟቸው። ከእናንተም ውስጥ ወዳጅ የሚያደርጋቸው ከነዚያ እነሱም በዳዮች ናቸው። አተውባ 9:23። ልጁ አቡ ሁዘይፋ ኢብኑ ኡትባህ በምእመናን ጎራ፣ አባቱ ኡትባህ ኢብኑ ረቢያ ደግሞ ከሙሽሪኮች በኩል የተፋጠጡበት ሁኔታ እናስታውስ። ልጅ አባቱን ወደ ሐቅ መንገድ እንዲመለስ ወደ አላህ ይጠራውና አማላጅ ይልክለት ነበር። መሀይምና ትዕቢተኛው የነበረው አባቱ ግን በጥመቱና በጥፋቱ ቀጠለ። መጨረሻም ይኸው ጥፋቱና ጥመቱ ፍጻሜውን አበላሸበትና በአማኝ ሙስሊሞች እጅ ተገድሎ ሊወድቅ ቻለ። ጦርነቱ ያበቃና ድሉም የሙስሊሞች ሲሆን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተገደሉ ሙሽሪኮች በቦይ ውስጥ እንዲጣሉ አዘዙ። የአቡ ሁዘይፋ አባት ኡትባህ ኢብኑ ረቢያህ ወደ ጉድጓዱ ሲጎትቱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአቡ ሁዘይፋ ፊት ተመለከቱት። ፊቱ ሲቀያየር አስተዋሉ። እንዲህም አሉት፣ አቡ ሁዘይፋ ሆይ ስለ አባትህ የሆነ ነገር የተሰማህ ትመስላለህ አሉት። አቡ ሁዘይፋም አይደለም የአላህ መልእክተኛ ሆይ፣ ስለ አባቴ ሆነ ስለ መገደሉ ምንም አልተሰማኝም። ነገር ግን አባቴ ታጋሽና ትልቅ አስተዋይ ሰው መሆኑን አውቅ ነበረ። አላህ ሱብሓነሁ ወተዓላ ወደ እስልምና ይመራው ዘንድ እመኝ ነበር። መጨረሻውም ምን እንደሆነና በክህደት ላይ እንደሞተ ባየሁ ጊዜ ግን ስመኝለት የነበረው ባለመሳካቱ ሐዘን ገባኝ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዱዓ አደረጉለት፣ በጎ ነገርንም ተናገሩ። ምርኮኞች በበድር ጦርነት የተገደሉ የሙሽሪኮች ቁጥር 70 ሲሆን የተማረኩትም 70 ነበሩ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለሙስሊሞች ባላቸው የከፋ የጥላትነት ስሜትና በጥፋታቸው እጅግ መብዛት የተነሳ ሁለት ሰዎች እንዲገደሉ አዘዙ። ሰዎች ሙስሊሞችና እጅግ በመበደላቸው ደካሞችንም በማሰቃየታቸው እንዲሁም የአላህና የመልእክተኛውን ክፉ ጠላት በመሆናቸው እንደ ጦር ወንጀለኞች እንጂ እንደ ምርኮኛ መታየት የለባቸውም። ተቀሩት 68 ምርኮኞች ናቸው። በእኒህ ዙሪያ ምን ሊደረግ እንደሚገባ ነቢዩ ከሰሃቦቻቸው ጋር ተማከሩ። ዑመር ኢብኑል ኸጣብ የአላህ መልእክተኛ ሆይ አስዋሽተውሃል፣ አውግተውሃል፣ ከሀገር አስወጥተውሃል። እገሌ ለእኔ ይፍቀዱልኝና የእርሱ ዘመድ የሆነውን ሰውዬ ስም እየጠቀሰ አንገቱን ልቅላው። ሐምዛ ደግሞ ለወንድሙ አባስ ያመቻችለት፣ አሊ ደግሞ ከአቂል በዚህ መልኩ ሰዎች ከሙሽሪኮች ጋር ምንም አይነት ወዳጅነት እንደሌለው ያውቅ ዘንድ አለ። ቀጠለ። አንድም አንገቱን የማልለው ምርኮኛ ሊኖርህ የሚገባ አይመስለኝም። እኒህ ትላልቅ መሪዎች አለቆቻቸው ናቸው። በዚህ ሀሳብ ሰይድ ኢብኑ ሙዓዝና አብዱላህ ኢብኑ ረዋህ ደገፉት።
አቡበክር ደግሞ የአላህ መልእክተኛ ሆይ፣ እኒህ ሰዎች ቤተሰቦቻችንና ህዝቦቻችን ናቸው። አላህ በእርግጥ በእነርሱ ላይ ድልንና የበላይነትን ሰጥቶሃል። በህይወት አቆይተናቸው ቤዛ ብትቀበል የሚሻል ይመስለኛል። ከነሱ የምንወስደው ከፍ ያለ ደግሞ ለመጠናከሪያና ኃይል ለማግኘት ያግዘናል። አላህ መርቷቸው ኋላ ላይ ደጋፊ ሊሆኑ ይችላሉ አለ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአቡበክር ሀሳብ ተቀበሉ። 68 ምርኮኞች ለየሰሃቦቻቸው በመከፋፈል ለምርኮኞች መልካም ዋሉ አሏቸው። ከዚያም የአላህ መልእክተኛ ከምርኮኞች የቤት ክፍያ ተቀበሉ። ከእነሱ ውስጥ ሀብታሞች ለአንድ ምርኮኛ ከ1 እስከ 4,000 ድርሃም ይከፈል ነበር። ድሆች አንዳንዶች በነፃ ተለቀቁ። ተማሩትን ደግሞ የሙስሊሞችን ልጆች ማንበብና መጻፍ እንዳስተምሩ ግዴታ ተጣለባቸው። ይህንንም ለነሱ መቤዝ እንዳደርግላቸው ሆነ። የእምነት ወንድማማችነትን በላጭ ስለመሆኑ በእናቱና አባቱ በኩል የሙሳብ ኢብኑ ኡመይር ወንድም የሆነው አቡ አዚዝ ኡመይር ኢብኑ ሐሽም ሙርከኛ ውስጥ ነበር። በጦርነቱ ወቅት አቡል ዩስረ አልአንሷር የነበረው የተማረከው። አቡል አዚዝ ወንድሙን ሙስዓብ ባለበት በኩል አለፈ። ሙስዓብም ለአቡል ዩስራ እንዳለው ሙርከኛህ አጥብቀህ ያዘው፣ እናቱ ሀብታም ስለሆነች ብዙ ገንዘብ ልትከፍልህ ትችላለች። ወንድሙም አቡል አዚዝም ወንድሜ ሆይ፣ ይሄ አንተ ለእኔ ያልከው ምክር ነውን? አለው። ሙስዓብም ካንተ ይልቅ እሱ ነው ወንድሜ አለው። የመቤዝ ክፍያው ሲጠናቀቅ እናቱ በቁረሾች ውስጥ እጅግ ውድ የተባለውን ካሳ ተጠየቀች። 4,000 ተባለች። እሷም 4,000 ድርሃምን በመላክ አስለቀቀችው። በዚህም መልኩ የእምነት ወንድማማችነት ከዘር ደም ትስስር በላይ መሆኑን ተረጋገጠ። ይህም የሆነው በሐቅና በአላህ መንገድ መሆኑ ነው። የአላህ መልእክተኛ ልጅ የዘይነብ ባል ምርኮኛ ውስጥ ተገኘ። የአቡል አስ ኢብኑ አልረቢ ኢብኑ አብዱል ኡዛ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አማች የልጃቸው የዘይነብ ባለቤት ነበር። አቡል አስ በሀብት፣ በታማኝነትና በንግድም በመካ ውስጥ የሚቆጠር ትላልቅ ሰዎች መካከል አንዱ ነው። እናቱ ሐላህ ቢንት ኸወይሊድ ደግሞ የነቢያችን ሰለላሁ ዐለይሂ ወሰለም ሚስት የከዲጃ እህት ናት። የአላህ መልእክተኛ ልጃቸውን ለሱ እንዲደሩለት የጠየቀችውም እሷ ናት። እንደ ልጇም ታየው ነበረ። ይህም እሱ ለእሷ ካለው አክብሮት የተነሳ ነው። በአንድ ነገር ላይ አይቀማማም፣ በአንድ ነገር ላይም አይቅማማትም። ይህ ሁሉ የሆነው ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ከመላካቸው ማለትም ወህይ ከመውረዱ በፊት ነበር። ነቢዩ መለኮታዊ ራእይ ሲቀበሉ ከቁረሾች ጋርም የጠላትነት ሁኔታ ውስጥ ከገቡ በኋላ አቡልሀብ ሙሐመድ ብቻውን ይቅር፣ በእናንተ ስር ያሉትን የእሱ ልጆች ፍቱ በማለት መመሪያ አስተላለፈ። መጀመሪያ ልጁን ኡትባህ እንዲፈታ አዘዙት። እሱም የአላህ መልእክተኛ ልጅ ፈታ። ወደ አቡል አስ በመሄድ ዘይነብን እንዲፈታ ጠየቁት። እኛ በቁረሾች ውስጥ ካሉ ሴቶች ሁሉ መርጠህ የፈለግከውን እናጋባሃለን፣ ይችን ፍታት አሉት። አቡል አስ ግን ወላሂ ይችን ሚስቴን አልፈታትም፣ በእሷም ምትክ ከቁረሽ ሴቶች ሌላ እንዲኖረኝ አልሻም። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በዚህ ጊዜ በዚህ አቋሙ ተደሰቱ። የመካ ሰዎች በካሳ ክፍያ ምርኮኞች እንዲወሰዱ በላኳቸው ጊዜ የአላህ መልእክተኛ ልጅ ዘይነብም ባሏ ይፈታላት ዘንድ የቤዝ ገንዘብ ላከች። ከገንዘቡም ጋር ያኔ ከአቡል አስ ጋር ስትጋባ እናቷ ከድጃ በስጦታ መልክ የሰጠቻትን ቅላዳ ጭምር አብራ ሰደደች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘይነብን ባዩ ጊዜ በእጅጉ አዘኑላት። ሰሃቦቻቸው ምርኮኞች መልቀቅ ከፈለጋችሁ ያቀረበችውን ንብረት መመለስ ከቻላችሁ አድርጉት አሏቸው። የአላህ መልእክተኛ ሆይ እሺ አሉ።
ምርኮኛ ባሏን አቡልአስን ፈቱላት፣ ንብረቷንም መለሱላት። በልዋጩም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘይነብ ወደ መዲና ተሰዳ ትመጣ ዘንድ እንድለቃት ለአቡልአስ ሐሳብ አቀረቡለት። አቡልአስም በሐሳቡ ተስማማ። የአላህ መልእክተኛ የአንዳንድ ምርኮኞችን አቅምና ሁኔታ በማየት ያለአንዳች የካሳ ክፍያ ልዋጭ በነፃ አሰናበቷቸው። የበድር ጦርነት ውጤት። በድር ጦርነት በአጠቃላይ በእስልምና እንቅስቃሴም ሆነ በሰው ልጆች ታሪክ ውስጥ ግልጽ በሆነ መልኩ ትልቅ ትምህርት ሰጥቶ ያለፈ ዘመቻ ነው። ታላቁ ጌታ አላህ ሱብሓነሁ ወተዓላ የውሙል ፉርቃን እውነትና ውሸት በተቀበለ ቀን አልአንፋል 8:41 በማለት ሰይሞታል። ይህ ጦርነት ታላላቅ ውጤቶችን የተገኙበት ሲሆን ከዚህም መካከል አንደኛ፣ ጦርነቱ ሁሉ ጎራዎች የሚለዩ ውሸትና እውነት የሚያሳውቅ ነበር። የሙስሊሞች ኃይል ተጠናከረ። የአረቢያን ደሴት ሁሉ ተፋቱ። የራሷ ትምህርት፣ አመለካከት፣ መርህ ያላት እውነት ከፍ ከፍ ብላ ታየች። ሁለተኛ፣ ቁረሾች በአረቦች ዘንድ የነበራቸው ደረጃ ባንዴ ፍርስርስ ሲሆን ድንገት በደረሰባቸው በዚህ ሽንፈት የመካ ሰዎች ክፉኛ ተደናግጧል። ሶስተኛ፣ የሙስሊሞች በአካባቢው ላይ አስፈሪ ኃይል መውጣት በመካ መዲና መካከል የሚገኙ በርካታ ጎሳዎች እውቅና ሰጥተው ከነሱ ጋር ስምምነት እንዲፈጽሙ አስገድዷቸዋል። በዚህም የተነሳ ሙስሊሞች ወሳኝ የሆነውን ይህን የንግድ መስመር በዋናነት ሊቆጣጠሩ ችለዋል። አራተኛ፣ ሙስሊሞች ከጦርነቱ በፊት ሌላው ቀርቶ በመዲና አብረዋቸው የሚኖሩ ሙስሊሞች ያልሆኑ ማህበረሰቦችን ጭምር ይፈሩ ነበር። ከበድር ሲመለሱ ግን ሁኔታው ሙሉ በሙሉ ተቀየረ። አብዛኞቹ ሙስሊሞች ያልነበሩ ሰዎች እስልምናን መቀበላቸው በይፋ አሳወቁ። እስልምናን ያልወደዱ ደግሞ መናፍቃን ላዩን የሰለሙ በመምሰል ውስጡን ግን ያልሰለሙ መሆን መረጡ። በዚህም የተነሳ መናፍቃን በመዲና ውስጥ አቆጠቆጠ። አምስተኛ፣ አይሁዶች ለሙስሊሞች ያላቸው ጥላቻ ጨመረ። አንዳንዶች አይሁዶችም ጠላትነት በግልጽ እስከ ማሳየት ድረስ፣ ከፊሎች ደግሞ በመዲና ውስጥ የሙስሊሞችን ሁኔታ በመሰለ ለቁረሾች ወሬ ያቀብሉና ያነሳሱባቸው ጭምር ነበር። ስድስተኛ፣ የቁረሽ የንግድ መስመር አደጋ ላይ ወደቀ። በዚህም ቁረሾች ሙስሊሞችን ስለፈሩ የንግድ መንገዳቸውን በነጁድ በኩል በማድረግ የኢራቅን መስመር ለመምረጥ ተገደዱ። ይህም መንገድ ረዥም ነበር። ሰባተኛ፣ በበድር ቀን ሸሂድ መስዋዕት የሆኑ ሙስሊሞች ቁጥር 14 ሲሆን ከኒህ መካከል ስድስቱ የሙሃጅሮች ከነቢዩ ጋር በስደት ከመካ ወደ መዲና የገቡና ስምንቱ ደግሞ ከአንሷር የመዲና ሙስሊሞች ወገን ነበሩ። ከሙሽሪኮች ደግሞ 70 ሰዎች የተገደሉ ሲሆን 70 ያህል ደግሞ ተማርከው አብዛኞቹ ትላልቅ ዋና ዋና የሚባሉ ሰዎች ነበሩ። ከዚህ ጦርነት የምናገኘው ትምህርት አንደኛ፣ ለጠንካራ አማኞችን አይቀሬ በሆነው ድል ቃል ገብቶላቸዋል። እርሱ የሻውም ነገር መፈጸም ግድ ነው። ማንም ከመከሰት አይከለክለውም። ሁለተኛ፣ አላህ ሐቅን የሚያጸናውና ውሸትን የሚደመስሰው ጠንካራ ታጋይ ታጋሽ በሆኑ ሰዎች አማካኝነት ነው። ሶስተኛ፣ እጅ ለእጅ መያያዝ፣ አንድ መሆን፣ አለመለያየት ለስኬትና ለድል የሚያበቃ መንገድ ነው። አራተኛ፣ ጦርነቱን ለማሸነፍ ሙስሊሞች የተከተሉት አዲስ የጦር ስልት ጠላት በከፍተኛ ሁኔታ አደናግጧል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በበድር ላይ ሙሽሪኮችን ካንበረከኩበት ከዚያ የጦር ውጊያ ታክቲክ አማካኝነት ከፍተኛ የሆነው ልምድ አግኝተውበታል። አምስተኛ፣ ጽኑ አቂዳ በራስ መተማመን ያደራጃል። ወኔና ሞራልን በላቀ ሁኔታ ከፍ ያደርጋል። የማይሸነፍ ሰራዊትንም ለመገንባት ያግዛል። አላህ ሱብሓነሁ ወተዓላ እንዲህ ይለናል፣ ከጥቂት ጭፋራ በአላህ ፍቃድ ብዙ ጭፋር ያሸነፈች ብዙ ናት። አላህም አላህም ከታጋሾች ጋር ነው። አልበቀራ 22:49 ተፈጸመ ይለናል። የታላቁ የበድር ጦርነት ደስ በሚል ሁኔታ የተፈጸመ የሙስሊሞች የድል ቀን በመባል ይታወቃል። እንግዲህ ኢንሻአላህ ሌላ በአዲስ ታሪክ እመጣላችኋለሁ። አንድ የሰሃቦች ታሪክ ያላነበብናቸው የነቢያቶች ታሪክ እንኳን አንብበናል፣ ብዙ ሁሉንም ማለት ይቻላል። ኢንሻአላህ ያልሰማችሁ ካላችሁ አዳምጡ። አሁንም ደግሞ የአንዳንድ ሰሃቦችን ታሪክ ኢንሻአላህ እመጣላችኋለሁ። እናንተም like፣ share እያደረጋችሁ አበረታቱኝ እላችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
كن فيكون አይሻርም በቀላሉ የአላህ ትእዛዝ የአላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን ኩን ፈየኩን ኩን ፈየኩን።